የገና ወራት ረቡዕ አንደኛ ንባብ ከአንደኛ የዮሐንስ መልእክት ምዕራፍ 2 ከቁጥር 29 አልፎም ምዕራፍ 3 ቁጥር 6። ወዳጆቼ ሆይ፣ እግዚአብሔር ጻድቅ መሆኑን ካወቃችሁ ጽድቅን የሚያደርግ ሁሉ የእግዚአብሔር ልጅ መሆኑን ማወቅ አለባችሁ። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። በእርግጥም የእግዚአብሔር ልጆች ነን። ዓለም እግዚአብሔርን ስላላወቀ እኛንም አያውቀንም። ወዳጆቼ ሆይ፣ አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆንም ገና አልታወቀም። ነገር ግን ክርስቶስ በሚገለጥበት ጊዜ እውነተኛ መልኩን ስለምናይ እርሱን እንደምንመስል እናውቃለን። ይህ እንደሚሆን በክርስቶስ ተስፋ የሚያደርግ ሁሉ ክርስቶስ ንጹሕ እንደሆነ እርሱም ራሱን ንጹሕ ያደርጋል። ኃጢአት የሚሠራ ሁሉ የእግዚአብሔርን ሕግ ያፈርሳል። ምክንያቱም ኃጢአት ማለት የእግዚአብሔርን ሕግ ማፍረስ ነው። ክርስቶስ የሰዎችን ኃጢአት ለመደምሰስ እንደተገለጠና እርሱም ኃጢአት እንደሌለበት ታውቃላችሁ። ስለዚህ በክርስቶስ የሚኖር ሰው ሁሉ ኃጢአት አይሰራም። ኃጢአት የሚሰራም ሰው ክርስቶስን አላየውም ወይም አላወቀውም። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 98። የመዝሙሩ መልስ፦ በየስፍራው ያሉ ሕዝቦች ሁሉ የአምላካችንን ድል አድራጊነት አይተዋል። አስደናቂ ነገሮችን አድርጓልና ለእግዚአብሔር አዲስ መዝሙር ዘምሩ። በራሱ ኃይልና በቅዱስ ብርታቱ ድልን ተቀዳጅቷል። በየስፍራው ያሉ ሕዝቦች ሁሉ የአምላካችንን ድል አድራጊነት አይተዋል። በየስፍራው ያሉ ሕዝቦች ሁሉ የአምላካችንን ድል አድራጊነት አይተዋል። በምድር ላይ የምትኖሩ ሕዝቦች ሁሉ ለእግዚአብሔር በደስታ ዘምሩ፣ በመዝሙርና በእልልታ አመስግኑት። በየስፍራው ያሉ ሕዝቦች ሁሉ የአምላካችንን ድል አድራጊነት አይተዋል። በገና በመደርደርና በመዘመር ለእግዚአብሔር ምስጋና አቅርቡ። ጥሩምባና ቀንደ መለከት ንፉ። ለእግዚአብሔር ለንጉሣችን እልል በሉ። በየስፍራው ያሉ ሕዝቦች ሁሉ የአምላካችንን ድል አድራጊነት አይተዋል። ከዮሐንስ ወንጌል ምዕራፍ 1 ከቁጥር 29 እስከ 34። በማግስቱ ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው። ከእኔ በኋላ የሚመጣው ከእኔ ይበልጣል፣ ምክንያቱም ከእኔ በፊት ነበረ ያልኋችሁ ይህ ነው። እኔም ራሴ አላውቀውም ነበር፣ ነገር ግን እርሱ ለእስራኤል ሕዝብ እንዲገለጥ እኔ በውሃ እያጠመቅሁ መጣሁ። ቀጥሎም ዮሐንስ እንዲህ ሲል መሰከረ፣ መንፈስ ቅዱስ እንደ ርግብ ከሰማይ ሲወርድና ሲያርፍበት አየሁ። እኔ ራሴ አላውቀውም ነበር፣ ነገር ግን በውሃ እንዳጠምቅ የላከኝ መንፈስ ቅዱስ ሲወርድና ሲያርፍበት የሚታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው ስል ነግሮኛል። እኔም ይህን አይቻለሁ። ስለዚህ እርሱ የእግዚአብሔር ልጅ መሆኑን እመሰክራለሁ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።